እንደምናችሁ፣ ሰላም ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ሁላችሁም ሰላም ሁኑልኝ። እኔ ሰላም ነኝ፣ እግዚአብሔር ይመስገን። እና ደግሞ ዛሬ አንድ አጠር ያለች እውነተኛ ታሪክ እነግራችኋለሁ ማለት ነው። እናንተ ምን ትላላችሁ? ለዚህ ባለ ታሪክ ምን ትሏታላችሁ? እና በጣም የቅርብ ወዳጄ ነች። እና ወደ ስደት ከመምጣቴ በፊት ነው እማቃት። አሁን ላይም ሆኜ ያው እንደ በፊቱ ባትቀርበኝም ባላወራትም ያው ስላለችበት ሁኔታ አውቃለሁ ማለት ነው። እና ያው ስደት ከመምጣቴ በፊት አዲስ አበባ በምኖርበት ሰዓት ነው ይሄን ይችን ልጅ ማቃት። ሰፈር አካባቢ ነው፣ ያው እንቀራረብ ነበረ ማለት ነው። እና ፍቅረኛ አላት እና የክፍለ ሀገር ልጅ ነች ልጅቷ ማለት ነው። እና እዛ አዲስ አበባ ከተማ ውስጥ ብዙ የምታውቀው ሰው የለም። ያው እንደዚህ ወጣ ጓደኛ ብላም ወጣም የሆነ አንዳንድ ነገሮችን የምታረግበት የምትቀርበው ሰው የለም ማለት ነው። ምክንያቱም የክፍለ ሀገር ልጅ ናት። ልጁ ደግሞ የሰበታ ምናምን ወደ ሰበታ አካባቢ ነው። ያው ቤተሰቦቹ ራቅ ያሉ ናቸው ማለት ነው። እና ያቺ ልጅ ያ ልጅ ተፈቃቀሩ፣ በሆነ አጋጣሚ ተገናኙ ማለት ነው። እና ተገናኝተው ፍቅር ጀምረው አብረው መኖር ይጀምራሉ። ያ ልጅ ደግሞ ከኋላ ያለውን ነገር አታውቅም። ትዳር አለው፣ ጓደኛ አለው የሚለው ያው ምክንያቱም የክፍለ ሀገር ልጅ ነች፣ እዛ ስላለው ነገር ብዙም አታውቅም ማለት ነው። እና በፍቅር እየኖሩ ያለ ከዛ በፊት ማለት ነው፣ ከዛ በፊት እጮኛ አለችው፣ ቀለበት አድርጎላት አረብ ሀገር ነበር የምትኖረው። ከዛ መጣ ምናምን ቀለበት አድርጎላት የሆነ ትንሽ class ነገር ቤትም ሰርታ ነበረ፣ መሬት ገዝታ ያንን መሬትም አብረው አድርገው ምናምን እሱ ነበር እያከራየ የሚጠቀምበት ማለት ነው። እና ያንን ቤት ላይ ነው ያችን ልጅም አብሯት የሚኖረው። ምክንያቱም እኛ የአረብ ሀገር ሴቶች እዚህ እንለፋለን፣ ወንዶቻችን ደግሞ ከኋላ ሌላ ስራ ይሰራሉ ማለት ነው። እና በጣም የሚያሳዝን ታሪክ ነው። ልጅቷ በጣም የምታሳዝነኝ በጣም ሞኝ ናት። ምክንያቱም አንዴ ስለወደደችው መሰለኝ ሰው የሚላትንም አትሰማም። እባካችሁ እንስማ፣ እውነት እንስማ። እና እንደዛ ሆኖ ያቺን የኔ ፍቅረኛ እንዳለው እንደነበረው እና እንደተጣሉ ነው የሚነግራት አሁን ላለችው ለጓደኛው ማለት ነው እንጂ ያው አብረው እንደቀጠሉና በዛች አረብ ሀገር ባለችዋ ልጅ ቤት እንደሚኖሩ አታውቅም። ልጅቷ ምንም ነገር አታውቅም፣ ምንም ነገር ማለት ነው። ከዛ በኋላ ይችኛዋ መጣች። እንደ ብዙ ጊዜ አብረው ከቆዩ በኋላ ይቺ መጀመሪያ እጮኛው ሆና ቀለበት አድርጎላት ወደ አረብ ሀገር የሄደችው እመጣለሁ ምናምን ብላ ተዘጋጅ ምናምን ስትለው፣ ከዛ ለዚችኛዋ ጓደኛ አድርጓት የነበረውን ደግሞ በቃ ኑሯችን ለማሸነፍ ልጁ ሹፌር ነው፣ አንቺም ሄደሽ ትሰሪያለሽ፣ እኔም ደግሞ እዚህ እሰራለሁ እና ኑሯችን እናስተካክላለን እና አረብ ሀገር መሄድ ይኖርብሻል ብሎ እሷ ልትመጣ ስትል የእሷን process በደለላ ጀምሮ ልጅቷ ወደ አረብ ሀገር ቤሩት ነበር ሄደችው። ወደ ቤሩት እንድትሄድ አረጋት ማለት ነው። እና በቃ እሷ ያችኛዋ ስትመጣ ይችኛዋ የመጀመሪያው እጮኛ ስትመጣ ይቺ ጓደኛ የነበረችው እዚህ ጓደኛ የነበረችው እሷን ደግሞ ወደ ቤሩት በደላላ ላካት ማለት ነው። ከዛ የመጀመሪያው ጓደኛ መጣች፣ ተጋቡ ማለት ነው። ድል ባለ ሰርግ ተጋቡ እና እንደዚህ እንደዚህ እኮ አገባ እንኳ ሲባል እሱ ከኔ ውጭ ማንም ሴት አያገባም፣ ስለዚህ እኔ ነው የሚወደኝ፣ ውሸታችሁን ነው፣ እኔ ስለምወደው ከእናንተ ከእሷ ለያይታችሁ ልታለያዩ ነው ትላለች፣ እዚህ የአረብ ሀገር ያለችው ልጅ ደግሞ ማለት ነው። እና በጣም አስቸጋሪ ነው። እንደዛም ሆኖ እኔም በፍለጋ ከዛ በኋላ በፌስቡክ ተገናኘን። የእሷም አብራ የምትሰራ ጓደኛዋ ጋርም ሁሉ ተገናኘን፣ ስልክ ተለዋወጥን፣ ምናምን ማውራት ጀመርን። እኔም እሷ ነበረች ቀድማ ወደ ቤይሩት የመጣችው፣ እኔም ቤይሩት ነበርኩኝ በዛ ሰዓት ማለት ነው። እስካሁን እሷ ቤይሩት ነው ያለችው። እኔ ግን ከዛ ስላልተመቸኝ ወደ ዱባይ መጥቼ ዱባይ እየሰራሁ እገኛለሁ ማለት ነው። እና ያቺ ልጅ ያቺ የመጀመሪያ ጓደኛው ጋር ተጋብተው ልጅ እስከ መውለድ ድረስ ደርሰዋል። እና አይሆንም፣ ውሸት ነው፣ እሱ እንደዛ አያደርግም። ምክንያቱም እዛ አካባቢ ላይ እሷ የምታውቀው የምትግባባው ሰው የለም። እኔም ለጓደኛውም ነገርኳት፣ እንደዚህ እንደዚህ ከሆነ እኔ እያለሁ ነው ያገባው እና ምን ትያለሽ ስላት ጓደኛውም ልትመክራት ብዙ ነገር ደከመች፣ ብዙ ነገር አለቻት። እሷ ግን ከሱ ልትለዩኝ ነው እንጂ እሱ ከኔ ውጭ ሌላ ሴት ማግባት አይፈልግም ምናምን አለች ያቺ ልጅ። እና በቃ ትሰራለች ምክንያት እና ጓደኞቼ ስም መጥቀስ ስላልፈለኩኝ ነው። ያው ፌስቡክ ጓደኛዬም ስለሆነች፣ ጓደኛውም ፌስቡክ ጓደኛዬ ስለሆነች ይሄን ቪዲዮ ልታየው ትችላለች እና እርግጠኛ ነኝ እንደምታዩ ታይዋለች ብዬ ተስፋ አደርጋለሁ። እና ያቺ ልጅ በቃ የሆነ ምክንያት እየፈጠረ ሰው ገጨሁኝ፣ እንደዚህ ማሳከሚያ እንደዚህ አደረኩኝ። ጓደኛዋ ስትነግረኝ ተበድራ ከኔ ሁሉ ጨምራ አለች። ከኔ ሁሉ ተበድራ ጨማምራ የ6 ወር ደሞዟ ልካለች ስትለኝ፣ ለምንድን ነው ግን እሷ የምትልከው? እንደዚህ እንደዚህ ከሆነ ይሄ ተፈጥሯል እኮ እና ነግሬያታለሁ። ስለዚህ ነግሬያት አልሰማም አለችኝ እና እምቢ አለችኝ። እወደዋለሁ፣ ምንም ይሁን ምን ከሱ መራቅ አልችልም አለችኝ አለች። እና ብዙ ነገር እኛም ስንነግራት ጓደኛዋም ስትነግራት በቃ ልናስተካክል ብዙ ነገሮችን ሞክረናል፣ ግን ማስተካከል አልቻልንም። እና ለዚች እህታችን እናንተስ ምን ትላላችሁ ጓደኞቼ? እውነት ምን ትሏታላችሁ? ይሄ ልጅ የኔ የነገ ህይወቴ ነው ብላ ያሰበችው ሰው እሱ የራሱን ህይወት እየመራ ወልዶ እየኖረ ነው ያለው። ስለዚህ ምን ትሏታላችሁ? እስኪ እናንተም እርግጠኛ ነኝ ይህን ቪዲዮ ታይዋለሽ ብዬ ገምታለሁ። ጓደኛዬ ነሽ ፌስቡክ ላይም እና ያው እንግዲህ እናንተም ደግሞ የምትሏትን እስኪ ሀሳብ share comment ላይ ያስቀምጡላት። እና ታሪኩ በጣም ረጅም ነው። እየሰራች ለሱ ነው፣ እሱ ደግሞ ህይወቱን እያስተካከለ ልጁን እያሳደገበት ነው። እሷ እየለፋች እየሰራች ባለችው ገንዘብ እዚህ በቃ በጣም ነው የማዝነው እዚህ ላይ። እና እንደ አጋጣሚ እንደዚህ አይነት ቪዲዮዎችን ቪዲዮ እንሰራም የገፋፋችኝ ጓደኛዬ ገኒ ትባላለች። የምትኖረው ኦማን ነው። እና ለምን ይሄን እንደዛ አድርገሽ አትሰሪም ስላለችኝ ነው ዛሬ ቪዲዮ ልሰራ የቻልኩት። እና እናንተስ ጓደኞቼ ምን ትሏታላችሁ? ምን ትመክሯታላችሁ? እና ከሱ መራቅ አለባት። እሷም የራሷን ህይወት መኖር አለባት። እየሰራች እሱ ነው ከነ ሚስቱ ከነ ልጆቹ እያስተዳደረች ያለችው። ስለዚህ እናንተ ምን ትሏታላችሁ? ምናልባት ቪዲዮዬን ታይዋለሽ ብዬ ተስፋ አደርጋለሁ። እኛ ብዙ ጊዜ ነግረንሻል፣ መክረንሻል። እኛ እንደ ውሸታም እንደ ወረኛ ነው። ያው አንዳንድ ሰው ውሸትም ወሬም ሊያወራ ይችላል። ግን እኔ ግን ውሸቴን አይደለም። ሌሎች ጓደኞች የሰፈር ልጆችም የነገሩሽ እውነት ነው። ስለዚህ ጓደኞቼ እናንተም እስኪ ሀሳባችሁን comment ላይ ጻፉላት። እናንተ ብትሆኑስ ምን ታረጋላችሁ የሚለው ነው ዛሬ ማወቅ እንትን እና በጣም ሁልጊዜ አስባለሁ። ፌስቡክ ላይም እንደዚህ በቃ አሁን እኔ ከእኛም ጋር አታወራም by the way እና በጣም አስቸጋሪ ነው። እናንተም ደግሞ ያለውን ነገር comment ላይ ጻፉልን። እናንተ ያኔ ምን ምን ብታደርግ ይሻላታል? ከሱ መራቅ አትችልም። ማንም ሊያራርቃት አትችልም። እሱም ደግሞ እስካሁን እየዋሻት ነው፣ ብዙ ነገር እየዋሻት ነው ያለው እና በጣም አስቸጋሪ ነው። ምክንያት እያቀረበ እሷ ተጨንቃ በቃ በጣም ነው የምትጨነቀው።
እና ባይኖራት ራሱ ተበድራ እስከ መላክ ድረስ። እና በጣም ነው የማዝነው። እባካችሁን በስደት እየኖራችሁ ከእንደዚህ አይነት ነገሮች እንግዲህ እንቆጥ። እና ጓደኞቼ፣ የዛሬው ቪዲዮዬ ባጭሩ ሳይበዛ ይህን ይመስላል ማለት ነው። እና comment ላይ ያስቀምጡላት። እኛ ጓደኞቿስ በምን አይነት መንገድ እንርዳት፣ እናግዛት፣ በምን አይነት መንገድ እናሳምናት? እና እስኪ ይህንን comment ላይ ያስቀምጡልኝ። ሌላ ጊዜ ደግሞ በእንደዚህ አይነት ሌላ ፕሮግራም ይዤ እመጣለሁ ማለት ነው። እና የመክሊት ላብ ዩቲዩብን like፣ share፣ subscribe በማድረግ ቤተሰብ ሆኑ። እና ከወደዳችሁት ደግሞ like፣ share፣ subscribe በማድረግ ተባበሩኝ። እና በጣም ነው እቺ ልጅ ሳስባት ሁልጊዜ የምታሳዝነኝ፣ ሁልጊዜ አስባታለሁ። ግን ይሄ ነው ብዬ ለመናገር፣ ይሄ ነው ታይ ለማለት ደግሞ አልቻልኩም። ያው በጣም ትወደዋለች፣ በጣም ታፈቅረዋለች። የእሱን ግን አላቅም። ምክንያቱም እውነት የሚጨነቅላት እና የሚያስብላት ቢሆን እንደዚህ አይነት ነገር አያደርግም። እና እባካችሁ ወንዶች እንደዛ አታድርጉ ነው የምለው። እና እንደዛ አታድርጉ እባካችሁን፣ አትጉዱኝ። በዛ አጋጣሚ ለወንዶች መልእክት ማለት ነው በዚሁም። እና ሴት ልጅ ማለት እናትም እህትም ሁሉ ነገራችሁ ነች። ስለዚህ ሴት ልጅን አታስከፉ፣ ሴት ልጅን አትበድሉ። በቃ እና እኛም ደግሞ እናንተን አንበድላችሁም። በእርግጥ እናንተ ናችሁ ሁልጊዜ የምትበድሉን። ስለዚህ የመክሊት ላብ ዩቲዩብ channel subscribe፣ like፣ comment እና like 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 ግጩን እስኪ። እና የዛሬ ፕሮግራም፣ የዛሬ ቪዲዮ ይሄ ነበረ፣ ይሄን ይመስል ነበረ። እንግዲህ ስለተከታተላችሁኝ ከልብ አመሰግናለሁ። ሁላችሁም በያላችሁበት ሰላማችሁን ያብዛልኝ። እግዚአብሔር አምላክ ይጠብቃችሁ። በስደት የምትኖሩ እህት ወንድሞቼን ሁሉ እመቤቴ ማርያም ትጠብቃችሁ። ስለተከታተላችሁኝ በጣም አመሰግናለሁ። ወዳችኋለሁ። Bye bye።